የብዙዎቻችሁ አስተያየት አቶ ግርማ ልጁ ብቻውን እንዳትቀር፣ ታማ እንደዚህ ማንም ነገር ጠባቂ ወይንም ደግሞ እንትን ሳይኖራት እንዳትቀር ወይዘሮ ሮማንን መግደል የለበትም፣ ለፍርድ ማቅረብ፣ እውነቱን ነገሮችን ሁሉ ነገር አስተካክሎ ለፍርድ ያቅርባት እንጂ እሱ እንዳይገላት የሚል ብዙ comment አለ። ለምን? በጣም ለሱ risk ነው። እሷን ከገደላት ብሌን ባናት ጽናት በዚህ ሰዓት ብቻዋን ትቀራለች፣ ማንም ሰው ከጎኗ ሳይሆን ማለት ነው። እና ስለዚህ እሷ ከምትሞት ለፍርድ ብትቀርብ፣ በእርግጥ ሮማን እጇ ረጅም ስለሆነ እስር ቤት ራሱ ምንም አላደረኩም ብላ ልወጣ ትችላለች። ግን አቶ ግርማ ሳይገላት በፊት ምን አለበት ይቺ ጨካኝ የሆነችው ራሷ ይቺ ራሄል የምትባል ማናት? ይቺ ራሄልን አስታወስኳት። ይቺ የሰይጣን ቁራጭ ይቺኛይቱ ራሷ ብትገላት ብዬ ነው የማስበው። ምክንያቱም የገዛ ፍቅረኛዋንና ጮኛዋን ስለገደለችባት እንደውም ቃል ብትገላት ደስ ይለኛል እኔ፣ ለምን ሁለቱም አንድ አይነት ስለሆኑ ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ እንደተለመደው subscribe ዋን ጠቅ ጠቅ አድርጓት ማለት ነው። Like ኳንም በዛው ግጩኝ፣ like like አድርጓት። እስኪ እስኪ እንደው ብዙ ሰው ትከታተሉኛላችሁ፣ ግን ደግሞ like አታደርጉም። ኧረ ተው እናንተ ሰዎች ተው ተው፣ እንግባባ፣ እንተሳሰብ፣ ተው ተው፣ like አድርጉ። Like ብታደርጉ እኮ በቃ እንዳበረታታችሁ ነው የምቆጥረው። ስለዚህ like አድርጉ ማለት ነው። ሰምታችኋል ውድ ቤተሰቦቼ። ስለዚህ እንግዲህ ውዶቼ ውዶቼ ማሮቼ ፍቅሮቼ የምወዳችሁ የማከብራችሁ ተመልካቾቼ ጨጓራችን ተላጠ በዚች ሮማን በምትባል የሰይጣን ቁራጭ። የሰይጣን እኮ አለቃው እኮ ናት። የሰይጣን አለቃ ደግሞ ጭራሽ እኮ ራሷ የቃልን ፍቅረኛ ወይም ደግሞ እንግዲህ አርግዣለሁ ብላለች። የልጇን አባት ራሷ አስገድላ ወይኔ ልጄ ነው፣ ወይኔ ልጄ ነው፣ ወይኔ ልጄ ምነካው ምነካው እያለች ደግሞ ታለቅሳለች። የዛን ጊዜ በዛው እዛ የአበባ ማስቀመጫ አለ። እሱን ብድግ አድርጋ አናቷን ብትላት ጥሩ ነበረ፣ ቃል የዛን ሰዓት ማለት ነው። ቃል በእርግጥ አንዳንድ ጊዜ ነገሮችን ቀስ ብላ ነገሮችን ስታረግ ከዛም በኋላ ትቀደማለች ማለት ነው። ሮማን ምንጊዜም አሁን ሮማን እየቀደመቻት ነው። ቃልም ከሮማን በላይ በጣም ሰይጣን የሚቀራባት መጥፎ ሴት ናት። ግን አሁን ላይ ጥሩ ሰው ለመሆን እየሞከረች ነው። ግን ደግሞ እንግዲህ ሶል ብቻ ነው። ሶል አሁን ነው ከጎኗ ያለው ሶል ብቻ ነው። ምንም ማድረግ አትችልም። አሁንም ደግሞ ሶል ምን ልታደርገው ነው የመጣችው? ምን አስባ ነው? በጣም ነው ነገሮች ግራ ያጋቡኝ ማለት ነው። እና እንግዲህ ነገሮች ቢከብዱም አሁን ላይ ግርማ መንገድ ላይ ከልጁ ጋር ሲሄድ እዚህ ከአይኑ ላይ ያደረገው ነገር፣ በነገራችን ላይ ግርማ አይኑ ምንም ነገር የሆነው ነገር የለም። ወደ እነሱ ቤት በሄደ ሰዓት አይኑ ላይ ምንም ነገር አልነበረም። ለምልክት ወይንም ደግሞ እነሱ መንገድ ላይ አይተውት እንዳያውቁት ብሎ ነው ይሄን ነገር ያደረገው አይኑ ላይ። አላቅም ብቻ ለምን ይሄን ነገር እንዳደረገ። ውጭ ላይ ሲወጣ ግን ዝም ብሎ ምንም ነገር ሳይሸፋፈ ምናምን ነው የሚወጣው። ስለዚህ ያ ነገር ደግሞ ሮማን እንዲታየውና ለሮማን ሊጋለጥ ይችላል። ስለዚህ ሲወጣ ቢያንስ ተሸፋፍኖ ቢወጣ አሪፍ ነበረ። እንግዲህ ጽናትዬም አሁን ላይ በአባቷ እጅና በዛኛው ልጅ በአባቷ ጓደኛ ልጅ ወይንም በአባቷ ጓደኛ እጅ ውስጥ ናት ያለችው። ምንም ነገር ትሆናለች ብዬ አላስብም። ግን ደግሞ አሁን ላይ ግርማ እያደረገ ያለው ነገር አውቃለሁ በቀል ነው እያደረገ ያለውም ነገር ደግሞ እንደውም ሲያንስ እንጂ አይበዛም። ምክንያቱም እሷ ካደረገችው በላይ ይሄ ለእሷ ሲያንሳት ነው። ግን ደግሞ ቢያንስ ለልጁ ሲል እንኳ መጥፎ ነገር ባያደርግ ብዬ አስባለሁ። ጽናት አሁን ላይ እንክብካቤ ያስፈልጋታል፣ ሕክምና ያስፈልጋታል። ግን የሮማንን ነገር ካልጨረሰ ሮማን እሷንም ሆነ እሱን ካየቻቸው እርግጠኛ ነኝ ሁለቱንም እንደምትገላቸው። ለዛም ሊሆን ይችላል። ብቻ ግን እንግዲህ ይሄኛው ልጅ እውነት ለመናገር የቃል ፍቅረኛ ስለሞተ በጣም ነው ያዘንኩት። በጣም መልካም ልጅ ነበረ። ጽናት እንድትገኝና ጽናት እዚህ ደረጃ ላይ እንዲደርስ ያደረጋት እሱ ነው። ግን እውነት ለመናገር ሮማናት ቃልን ማን ሮማናት ልጁን የገደለችው ወይንስ ቃል ናት? ምክንያቱም ቃል ራሱ ልጁ አልፈልግሽም ብሎ ከድቷት ስለነበረ ሮማን ከታገተችበት ቦታ ነው ከሶል ጋር ያወጣት። ይቅርታ አድርጋለት ወይንም እሱም ይቅርታ አድርጎላት አብረው እየኖረች መስሎ ነበረ። ሮማን ናት የገደለችው ወይንስ ራሷ ቃል ናት ስለከዳት ተናዳ ይሄን ነገር ያደረገችው? ልጁስ ደግሞ የቅዱስ ልጅ ነው ወይንስ ደግሞ የራሱ ልጅ ነው? ቃል እርጉዝ ነኝ ብላለች። ልጁ የቅዱስ ወይንስ የዚህኛው? በጣም ነገሮች ግራ አጋቢ ናቸው። እስኪ እናንተ comment አስቀምጡ ለቤተሰቦቼ።